ሰላም ጤና ይስጥልን ውድ የአርማቲው ቤተሰቦች፣ እንደምናላችሁ። የሰዓቱን መረጃዎቻችንን ወደ እናንተ ማድረስ ጀምረናል። ርዕሶቹን እናስቀድማለን። ብሪታንያ ለህወሓት አመራሮች ቀጭን ትዕዛዝ አስተላልፋለች። የእንግሊዝ መንግስት ተባብሶ የቀጠለውን ጦርነት ካስተዋለ በኋላ ነው ማሳሰቢያውን ለህወሓት አመራሮች የሰጠው። ዝርዝር ይዘንበታል። ህወሓት ዳግመኛ በቀሰቀሰው ጦርነት ምክንያት የሚፈናቀሉ ሰዎች ቁጥር የትየለሌ ሆኗል። የአፋር ክልል መንግስት ጉዳዩን አስመልክቶ ባወጣው መግለጫ ህወሓቶችን ከድርጊታቸው ታቀቡ የሚል ማሳሰቢያን ሰጥቷቸዋል። በዚህም ላይ ተጨማሪ መረጃ አለን። አስቸኳይ ጊዜ አዋጁን መሰረት አድርገው የህግ አካላት በርካታ ሰዎችን በቁጥጥር ስር ማዋላቸው ይታወቃል። ይህ አሳስቦኛል ያለው የኢትዮጵያ የሰብአዊ መብቶች ኮሚሽን ታዲያ ዳግመኛ ባወጣው መግለጫ ላይ እስረኞቹ በቀጥታ እንዲፈቱ አሳስቧል። ሌላው ጉዳያችን ነው። ሰሞኑን አፈትልከው በወጡ መረጃዎች መሰረት ዶክተር አብይ ከህወሓት ጋር ድርድር ሊደረግ እንደሚችል ተናግረዋል የሚሉ መረጃዎች አየሩን ሞልተውት ነበር። የአማራ ክልል ባለስልጣናት ደግሞ የለም፣ ህወሓትን ዳግም እንዳይነሳ አድርገን ማጥፋት አለብን ሲሉ ይደመጣል። ዛሬ ደግሞ ሌላ አስገራሚ ዜና ከችሎት መንደር ተሰምቷል። ይህ ዜና ምንድን ነው? ቆየት ብለን የምንመለስበት ይሆናል። ውድ ቤተሰቦቻችን፣ ከኛ ጋር በመቆየት መረጃዎቻችንን እስከ ፍጻሜው ተከታተሉ ዘንድ እየጋበዝን ቻናላችንን share፣ like እና subscribe የደወል ምልክቱንም ደግሞ መጫን አይርሱ እያልን በቀጥታ ወደ ዝርዝር ጉዳዮቹ እናልፋለን። ጀነራል ባጫ ደበሌ ከመከላከያ ኃላፊነታቸው ተነስተዋል። በመከላከያ ሚኒስቴር የሰራዊት ግንባታ ስራዎች ዋና አስተባባሪ የነበሩት ጄኔራል ባጫ ደበሌ ከኃላፊነታቸው ተነስተው በሙሉ አምባሳደርነት ተመድበዋል። ጄኔራል ባጫ ከመከላከያ ሚኒስቴር ኃላፊነታቸው በምን ምክንያት እንደተነሱ ይፋ የተደረገ ነገር የለም። ጄኔራል ባጫ ደበሌ የፌዴራሉ መንግስት ከህወሓት ኃይሎች ጋር ሲያካሄድ የቆየውን ጦርነት ሲመሩ ከነበሩ የቀድሞ መከላከያ ጄኔራሎች መካከል አንዱ ነበሩ። ከጄኔራል ባጫ በተጨማሪ የቀድሞ የውሃ መስኖና ኤነርጂ ሚኒስቴርና አሁን ደግሞ የህዳሴ ግድብ ዋና ተደራዳሪና አማካሪ የሆኑት ዶክተር ስለሺ በቀለም በተመሳሳይ በሙሉ አምባሳደርነት ወደ ሌላ ስራ ተሸጋግረዋል። አሸባሪው ህወሓት በአፋር አባላ እየፈጸመ ያለውን ጥቃት እንዲያቆም የብሪታንያ የአፍሪካ ጉዳዮች ረዳት ሚኒስቴር አሳሰቡ። አሸባሪው ህወሓት በአፋር አባላ በኩል እየፈጸመ ያለውን ጥቃት እንዲያቆም በብሪታንያ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ረዳት ሚኒስቴር የሆኑት ቪኪ ፎርድ ናቸው ማሳሰቢያውን የሰጡት። ረዳት ሚኒስትሯ በኢትዮጵያ በአባላ በኩል ህወሓት የከፈተው ጥቃት ወደ ትግራይ ክልል የሚገባውን የሰብአዊ እርዳታ እያደናቀፈ መሆኑንም ገልጸዋል። ቪኪ ፎርድ ህወሓት ድርጊቱን ማቆም አለበት፣ ሰላማዊ ህዝብ ቅድሚያ ሊሰጣቸው ይገባል ሲሉም አሳስበዋል። የባልሲሊ ዓለም አቀፍ ጉዳዮች ትምህርት ቤትና ዊልፍሬድ ላውሪ ዩኒቨርሲቲ ፖለቲካል ሳይንስ የትምህርት ክፍል ፕሮፌሰር አን ፊትዝጀራልድ የረዳት ሚኒስትሯን ጥሪ ተከትሎ በማህበራዊ ትስስር ገጻቸው ባሰፈሩት አስተያየት የቪኪ ፎርድን መንገድ ሌሎች ህወሓትን በተመለከተ አይናቸውን ሸብበው የተቀመጡ ሀገራትም ሊከተሉት ይገባል ብለዋል። አን ፊትዝጀራልድ ህወሓት በአውሮፓውያኑ 1980ዎቹ እንዳደረገው ሁሉ አሁንም በአባላ በኩል ጥቃት በመክፈትና የሰብአዊ እርዳታ ወደ ትግራይ እንዳይገባ በመከልከል ተከበናልና ተከልክለናል ለሚለው ጩኸቱ ማሳመኛ እየፈለገ ነው ይላሉ። ቡድኑ በአባላ በኩል ጥቃት መክፈቱ ጦርነቱን የማቆም ፍላጎት እንደሌለው ማሳያ እንደሆነም አስረድተዋል። በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓት በአፋር ክልል ላይ ዳግም በከፈተው ጥቃት ከ220 ሺህ በላይ ዜጎች ማፈናቀሉን የክልሉ መንግስት አስታውቋል። የአፋር ብሔራዊ ክልላዊ መንግስት በትናንትናው ዕለት ባወጣው መግለጫ ለሰላም ስል ወጥቻለሁ የሚለው ህወሓት ወሯቸው ከነበሩ አካባቢዎች እንዲወጣ ቢደረግም በማግስቱ ከታህሳስ 10 ቀን 2014 ጀምሮ በሌሎች የክልሉ አካባቢዎች የደረሰበትን ኪሳራ ለማካካስና ለመበቀል በኪልበቲ ረሱ፣ በአባላ በኩልና በተለያዩ ወረዳዎች ጥቃቶችን ማድረሱን እንደቀጠለ ነው ብለዋል። ህወሓት ከባድ መሳሪያ ወደ ንጹሐን ዜጎች በመተኮስ ህይወት እየቀጠፈና ሆስፒታሎች፣ የጤና ተቋማትና ትምህርት ቤቶችን ኢላማ ያደረገ የከባድ መሳሪያ ድብደባም እየፈጸመ ነው ሲሉም የክልሉ መንግስት ከሷል። ከሰሞኑም በተደራጀ መልኩ በአባላ፣ በመጋሌና ኤረብቲ ወረዳዎችን በመቆጣጠርና በርሃሌ ወረዳውንም በከፊል ቀበሌዎች ድረስ ዘልቆ በመግባት ከባድ ጥቃት ከፍቶ ንጹሐንን በመግደልና በማሳደድ ወረዳዎቹን እያወደመ መሆኑንም ገልጸዋል። በህወሓት ዳግም ወረራ ከ220 ሺህ በላይ ንጹሐን ከቤት ንብረታቸው መፈናቀላቸውንም የክልሉ መንግስት ባወጣው መግለጫ አመላክቷል።
መግለጫውም አክሎ ህወሓት የራሱን ዕድሜ ከማራዘም ውጪ ጭራሽ ቅንጣት ታህል ለህዝብ ሰብአዊነት የሚሰማው አለመሆኑን በመግለጽ በኪልበቲ ረሱ በኩል ለትግራይ ህዝብ ይደርስ የነበረውን ሰብአዊ ድጋፍ እንዲስተጓጎል፣ አካባቢው የጦርነት ቀጠና እንዲሆን ተደጋጋሚ ጥቃት መፈጸሙን ለአብነት አንስተዋል። ህወሓት ረሃብን እንደ ጦር መሳሪያ በመጠቀምና የፖለቲካ ትርፍ በመፈለግ እየፈጸመ ካለው የሽብር ተግባሩ እንዲወጣ የዓለም አቀፉ ማህበረሰብ የበኩሉን ሚና እንዲጫወትና የሽብር ቡድኑ በተደጋጋሚ የሚያወጣቸውን የውሸት ማወናበጃ መግለጫዎችን ሳይሆን መሬት ላይ ያለውን እውነታ በመረዳት ይህን ድርጊቱን በቃ እንዲልም ጥሪ አቅርበዋል። የክልሉ መንግስት ከተለያዩ የተባበሩ መንግስታት ድርጅቶች ጋር በቅርበት በመስራት ለትግራይ ህዝብ ሰብአዊ እርዳታ እንዲደርስ ባለፉት 3 ዓመታት በርካታ ስራዎች መከናወናቸውን ለአብነት ጠቅሷል። የክልሉ መንግስትም ሆነ የአፋር ህዝብ ለትግራይ ህዝብ በቡድኑ ወረራና ጦርነት ምክንያት ተቋርጦ የነበረውን ሰብአዊ ድጋፍ እንዲደርስ ከሚመለከታቸው አካላት ጋር በትብብር የሚሰራ ይሆናልም ብሏል በመግለጫው። ከአስቸኳይ ጊዜ አዋጁ ጋር ተያይዞ አሁንም በቁጥጥር ስር ያሉ ሰዎች በአፋጣኝ ይለቀቁ ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን አስታውቋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የኢፌዴሪ ሚኒስትሮች ምክር ቤት በትናንትናው ዕለት ከጥቅምት 23 ቀን 2014 ዓ.ም ጀምሮ ተግባራዊ የነበረው የአስቸኳይ ጊዜ አዋጅ እንዲነሳ ለሕዝብ ተወካዮች ምክር ቤት ያቀረበው የውሳኔ ሀሳብም አበረታች እርምጃ መሆኑን ገልጿል። ኮሚሽኑ ለአስቸኳይ ጊዜ አዋጅ ምክንያት የነበረው ሁኔታ በመሻሻሉና የአስቸኳይ ጊዜ ሁኔታ በሰብአዊ መብቶች ላይ የሚፈጥረውን ተጽዕኖ ከግምት በማስገባት የአዋጁ አስፈላጊነት እየተገመገመ ተገቢው ማሻሻያ እንዲደረግ ጥሪ አቅርቦ የነበረ መሆኑንም አስታውሷል። የሕዝብ ተወካዮች ምክር ቤት በመንግስት የቀረበለትን የውሳኔ ሀሳብ በአፋጣኝ እንደሚያጸድቀው ኢሰመኮ ተስፋውን የገለጸ ሲሆን፣ የመንግስት ስራ አስፈጻሚ አካላት በአስቸኳይ ጊዜ አዋጁ ጋር ተያይዞ አሁንም በቁጥጥር ስር ያሉ ሰዎች በአፋጣኝ እንዲለቀቁም ጥሪ አቅርቧል። የሕዝብ ተወካዮች ምክር ቤት የአስቸኳይ ጊዜ አዋጅ ሁኔታ የተነሳ መሆኑን ከሚያጸድቅበት ቀን ጀምሮ ከእስር ያልተለቀቁ ሰዎች የሚኖሩ ቢሆን ከ48 ሰዓታት ባልበለጠ ጊዜ ውስጥ ወደ ፍርድ ቤት አለመቅረብ እስሩ ከሕግ ውጭ የሚያደርገው በመሆኑ የሁሉም የሕግ አስከባሪ አካላት የሕግ ማስከበር ተግባራት የሰብአዊ መብቶችን ባከበረ መልኩ በመደበኛው ስርዓት እንዲከናወኑም አሳስቧል። የሕዝብ ተወካዮች ምክር ቤት ለሀገራዊ የምክክር ኮሚሽን ኮሚሽነርነት ከቀረቡት እጩዎች መካከል 42ቱን መለየቱን የምክር ቤቱ አፈ ጉባኤ የተከበሩ አቶ ታገሰ ጫፎ አስታውቀዋል። አቶ ታገሰ ከመላው የሀገሪቱ ክፍሎች 632 የእጩ ኮሚሽነሮች ጥቆማ መቅረባቸውንና አብዛኞቹ ስራውን ለመስራት የሚያስችል ልምድና እውቀት ያላቸው መሆኑን መገንዘብ መቻሉንም ጠቁመዋል። አዋጁ ለአፈ ጉባኤውና ለአፈ ጉባኤው ጽሕፈት ቤት በሰጠው ስልጣን እንዲሁም በአዋጁ በተቀመጠው መስፈርት መሰረት ከቀረቡት 632 እጩዎች መካከል 42ቱ መለየታቸውን ተናግረዋል። በቀረቡት 42 እጩዎች ኮሚሽነሮች ላይ ከአማካሪዎች ጋር ምክክር እየተደረገበት መሆኑንም ገልጸዋል። በቀጣይ ሳምንት ደግሞ የሲቪክ ማህበራት ተወካዮች፣ የሃይማኖት ተቋማት ጉባኤ አመራሮች፣ የፖለቲካ ፓርቲዎች፣ የጋራ ምክር ቤት አመራር አካላት በሚገኙበት በእጩዎች የትምህርት ዝግጅትና የስራ ልምድ ላይ ምክክር ተደርጎ ግብዓት የሚሰበሰብ መሆኑንም አብራርተዋል። በማስከተልም በምክር ቤቱ ድረገጽና በማህበራዊ ሚዲያ የእጩዎችን ማንነት በመግለጽ በቂ ግብዓት ከተሰበሰበ በኋላ ሰብሳቢና ምክትል ሰብሳቢን ጨምሮ 11 እጩ ኮሚሽነሮች ለምክር ቤት ቀርቦ ከጸደቀና እጩዎች ከተሰየሙ በኋላ ወደ ስራ እንደሚገባም ገልጸዋል። የዓለም አቀፉ ቀይ መስቀል ኮሚቴ ከባለፈው መስከረም ወር ወዲህ በትግራይ ክልል መቀለ ከተማ የመጀመሪያውን የሕክምና ቁሳቁስ ድጋፎች ማድረስ መቻሉን አስታውቋል። አስፈላጊ መድኃኒቶችን ያካተተው የአስቸኳይ ሕክምና ቁሳቁሶች አቅርቦት በክልሉ በጣም ለተጎዱ የጤና ተቋማት ይደርሳልም ተብሏል። ዓለም አቀፍ ቀይ መስቀል ኮሚቴ ተጨማሪ በረራዎችን በማዘጋጀት በያዝነውና በቀጣይ ሳምንታት የሕክምና ቁሳቁስ ድጋፉን ለመቀጠልም አቅዷል። በተመሳሳይ ድርጅቱ በአማራና አፋር ክልሎች በግጭቱ ምክንያት አገልግሎት መስጠት አስቸጋሪ ለሆነባቸው የጤና ተቋማት የሚያደርገውን ድጋፍ አጠናክሮ እንደሚቀጥልም አስታውቋል። ሌቴናል ጄኔራል ጻድቃን ገብረትንሳኤና በቁጥጥር ስር ያልዋሉ 54 ተከሳሾች በጋዜጣ ጥሪ እንዲደረግላቸው ፍርድ ቤቱ ትዕዛዝ ሰጠም። በእነ ጄኔራል ታደሰ ወረደ የክስ መዝገብ የተከሰሱት የህወሓት ወታደራዊ ቡድን አመራርና አባላት ናቸው ከተባሉ አጠቃላይ 74 ተከሳሾች መካከል 54ቱ ተከሳሾች በጋዜጣ ጥሪ እንዲደረግላቸው ፍርድ ቤቱ ትዕዛዝ የሰጠው። በመዝገቡ ከተከሰሱት መካከል 74 ግለሰቦች ጉዳያቸው በፍርድ ቤት እየታየ የሚገኙ 20ዎቹ ናቸው። ፍርድ ቤቱ ከዚህ ቀደም በቁጥጥር ስር ያልዋሉ 54 ተከሳሾችን ፖሊስ ከመከላከያ ጋር በመተባበር እንዲያቀርባቸው በሰጠው ተደጋጋሚ ተለዋጭ ቀጠሮ አለመቅረባቸውን ተከትሎ ፖሊስ ያላቀረበበትን ምክንያት እንዲያስረዳም ታዞ ነበር። ይህንን ትዕዛዝ ተከትሎ የፌዴራል ፖሊስ ኮሚሽን ተከሳሾቹ የቀድሞ የመከላከያ ሰራዊት አባላት እንደነበሩ በመጥቀስ የትግራይ ልዩ ኃይል አባል በመሆን በጦርነቱ በመሳተፍና በመምራት ላይ ያሉ መሆናቸውንም አብራርቷል። ካለው ሀገራዊ ሁኔታ አንጻር ተከሳሾቹን ይዞ ለማቅረብ እንደሚቸገር ግንዛቤ እንዲያዝለት በጽሑፍ የማረጋገጫ ምላሹን ፖሊስ ለፍርድ ቤቱ አቅርቧል። ከሳሽ አቃቢ ሕግ ተከሳሾቹ የተከሰሱበት የወንጀል ሕግ ድንጋጌ ከ12 ዓመት በላይ የሚያስቀጣ መሆኑን አብራርቶ በጋዜጣ ጥሪ እንዲደረግላቸው ፍርድ ቤቱን ጠይቋል። ፍርድ ቤቱም መርምሮ ትዕዛዝ ለመስጠት በይደር በያዘው ቀጠሮ በወንጀለኛ መቅጫ ስነ ስርዓት ሕግ ቁጥር 162 ህዝባር ሀ መሰረት ያልተያዙ 54 ተከሳሾች በጋዜጣ ጥሪ እንዲደረግላቸው ትዕዛዝ ሰጥቷል። የኢትዮጵያ ፕሬስ ድርጅትን የጋዜጣ ጥሪ ውጤት ለመጠባበቅም ለየካቲት 8 2014 ተለዋጭ ቀጠሮ ተሰጥቷል። ውድ የአርማቴው ተከታታዮች፣ ለሰዓቱ ያዘጋጀናቸው መረጃዎችን በዚህ ያጠናቅናል። ቻናላችንን share፣ like እና subscribe እያደረጋችሁ ቤተሰባችን ትሆኑ ዘንድ በአክብሮት እየጋበዝን በዚሁ እንሰናበታችኋለን።